ሰላም ሰላም፣ የተከበራችሁ እና የተወዳችሁ መልካም ሞተርስ ቤተሰቦች እንደምን ከርማችኋል? እኔ በጣም ደህና ነኝ ተመልካቾቼ። እንግዲህ ዛሬ ይዤላችሁ የመጣው በዚህ መኪና ላይ ስለ dashboard indicator light ላሳያችሁ ነው። እንግዲህ dashboard ኣችን ላይ የምናያቸው የተለያዩ መብራቶች፣ ጠቋሚ መብራቶች የተለያየ ትርጉም አላቸው። እነዚህ መብራቶች ትርጉማቸውን አውቀን ማድረግ ያለብን እርምጃ ከወሰድን ራሳችን፣ ሞተራችን፣ እንደዚሁም ተሳፋሪያችን ከከባድ አደጋ መጠበቅ እንችላለን። ነገር ግን እነዚህ ምልክቶች አይተን ችላ የምንል ከሆነ መኪናችንም ራሳችን እኛም እንደዚሁም ያሳፈርናቸው ተሳፋሪዎች ለከፋ አደጋ እስከ ግጭት ልንዳረጋቸው እንችላለን ማለት ነው። ስለዚህ እዚህ dashboard ላይ የሚታዩ ምልክቶች ጌጦች አይደሉም፣ ማስጠንቀቂያ ናቸው። እናንተ አይታችሁ እርምጃ እንድትወስዱ እንድታስተካክሉ የሚጠቁሙ ነገሮች ስለሆኑ ማለት ነው። ስለዚህ እነዚህ እዚህ ላይ የምናያቸው ግማሾቹ activation light የምንላቸው አሉ። Activation light ማለት በአሁኑ ሰዓት system ኡ ለመስራት ዝግጁ ነው ወይ ደግሞ እየሰራ ነው የሚሉ light ኦች አሉ። አንዳንዶቹ ደግሞ reminder light እንላቸዋለን። Reminder light ማለት ማድረግ ያለብን ነገር ሳናደርግ ቀርተን አሁን እንድናደርግ እያስታወሰን ያለ። ለምሳሌ ቀበቶ ሳላደርግ ቀርቼ ከሆነ አሁን ቀበቶ እያሳየኝ ነው። ስለዚህ ቀበቶ ስላላደረኩም ብዬ እንዳደርግ የሚጠቁመኝ light remind light እለዋለሁ። ከዚህ በተጨማሪ አንዳንዶቹ ሞተራችን ስናስነሳ run በሚያደርግበት ሰዓት ፓምፑ ሲነሳ፣ ባትሪ charge ማድረግ ሲጀምር የሚጠፉ አሉ። እነዛ ግን ካልጠፉ warning light እንላቸዋለን። እነዛ warning light system ኡ በትክክል በዚህ ሰዓት እየሰራ አይደለም ማለት ነው። ስለዚህ በትክክል system ኡ አይሰራም ማለት ምን ይፈልጋል? ጥገና ወይ ደግሞ ማስተካከል አለብን። እነዚህ የምናስተካክላቸው ነገሮች በቀላል ልናስተካክላቸው እንችላለን። ነገር ግን ምልክቱን በትክክል understand ሳናደርግ ቀርተን ወይ ደግሞ understand አድርገን ችላ ብለን የምንነዳ ከሆነ ቅድም እንደነገርኳችሁ ለከፋ አደጋ ልንዳረግ እንችላለን። ስለዚህ እሱ ከመከሰቱ በፊት ሁላችሁም እነዚህ ምልክቶች ማወቅ አለባችሁ። ዛሬ እነዚህ ምልክቶች እናውቃለን። ስለዚህ በዚህ ቪዲዮ መጨረሻ እርግጠኛ ሆኜ የምነግራችሁ ስለ dashboard indicator light ወይ ደግሞ dashboard ላይ ስለምናያቸው የተለያዩ መብራቶች ሙሉ መረጃ ይኖራችኋል። ስለዚህ እስከ ቪዲዮ መጨረሻ ከኔ ጋር አብራችሁ ሁኑ። ከዛ በተጨማሪ በተለያየ ዩኒቨርሲቲ በ mechanical engineering እየሰለጠናችሁ ያላችሁ፣ እንደዚሁም የ automotive technology ሰልጣኞች፣ COC መመዘን የምትፈልጉ፣ በጋራጅ ሙያ ላይ የተሰማራችሁ መካኒኮች፣ መንጃ ፈቃድ እያወጣችሁ ያላችሁ እና መንጃ ፈቃድ ያወጣችሁ specially የዛሬው ቪዲዮ በትክክል እናንተን ይመለከታል። ስለዚህ ስለ automotive technology ለማወቅ አሁን ያላችሁበት ቦታ ትክክለኛ ምርጫ ነው። ሙካ ሞተር subscribe በማድረግ ከኔ ጋር አብራችሁ እኔም ለእናንተ በየሳምንቱ አዲስ አዲስ ቪዲዮ ይዤላችሁ እመጣለሁ ማለት ነው። አሁን ቀጥታ የምወስዳችሁ ወደ dashboard ላይ ነው። በዚህ አጋጣሚ ላስታውሳችሁ የምፈልገው ያመለጣችሁ ቪዲዮ ካለ ወደኋላ እየተመለሳችሁ refer ለማድረግ ሞክሩ። ምክንያቱም ወደፊት የምናያቸው አዳዲስ ነገሮች ስለሆኑ እነዛን ካላወቃችሁ confuse እንዳትሆኑ ወይ ደግሞ አዲስ ነገር እንዳይሆንባችሁ ለሁሉም ነገር familiar መሆን ስላለባችሁ ወደኋላ ሄዳችሁ እነዛን ቪዲዮ refer ለማድረግ ሞክሩ። አሁን ቀጥታ የምወስዳችሁ ወደ dashboard ነው። እሺ ተመልካቾች፣ እንግዲህ dashboard ይሄን ይመስላል። አሁን ምንም ነገር አይታይም dashboard ላይ እንደምትመለከቱት። ለምሳሌ እስኪ on አድርጌ ላሳያችሁ። አሁን ቁልፌን on ሳረገው እንደምትመለከቱት የተለያዩ መብራቶች dashboard ላይ መጡ። እዚህ ጋር brake አለ፣ ABS አለ። እንደዚሁም እዚህ ጋር እንደምትመለከቱት ባትሪ፣ oil፣ check engine light በርቷል። እዛ ከሚታዩት light በተጨማሪ ሌላ additional light ኦችንም ነው ማሳያችሁ። ስለዚህ ቀጥታ እያንዳንዳቸው ምን ምን ጥቅም እንዳላቸው፣ ምን ምን እንደሚያመለክቱ individually ላሳያችሁና finally ቅድም እንደነገርኳችሁ መጨረሻ ላይ ሁሉንም እናጠቃላለን ማለት ነው።
በ dashboard ላይ የምናገኛቸው መብራቶች የተለያየ ቀለም ነው ያላቸው። አንዳንዶቹ ቀይ የሚበሩ አሉ። እነዚህ warning ወይ ደግሞ ማስጠንቀቂያ ስንላቸው፣ በቢጫ እና በብርቱካናማ የሚበሩት advisory ወይ ደግሞ ጥቆማ ሰጪ ይባላሉ። ብዙ ጊዜ በአረንጓዴና በሰማያዊ አልፎ አልፎ ደግሞ በነጭ የሚበሩት መረጃ ሰጪ እንላቸዋለን። እንግዲህ እነዚህን እያንዳንዳቸው አንዳቸው ከአንዳቸው ምን ይለያቸዋል ስንል የመጀመሪያው በቀይ የሚበሩት warning ወይ ደግሞ ማስጠንቀቂያ ሰጪ የምንላቸው በቀለም ቀይ ምልክት ሲሆኑ እነዚህ ምልክቶች በ dashboard ላይ በሚታዩ ሰዓት ወደዛው መኪናችንን አቁመን ከቻልን ራሳችን፣ ካልቻልን መካኒክ ጠርተን ጥገና ማድረግ ወይ ደግሞ ማስተካከል ያለብን ችግር ሲሆኑ ነው ቀይ የሚበሩ። ስለዚህ አስቸኳይ መፍትሄ የሚፈልጉ ሲሆን ቀይ ይበራሉ ማለት ነው። ሁለተኛ ላይ የምናገኘው advisory ወይ ደግሞ ጥቆማ ሰጪ የምንለው እንደ ብርቱካናማና ቢጫ የሚበሩ ሲሆን እንደ ቀዩ አንገብጋቢ ወይ ደግሞ አስቸኳይ ጥገና የሚፈልጉ ሳይሆኑ ወደ ጋራጅ ቦታ ወይ ደግሞ ወደ ጎሚስታ፣ ወደ ነዳጅ ማደያ የምንሄድበት ትንሽዬ time የሚሰጡ ሲሆኑ በቢጫ ወይ ደግሞ በብርቱካናማ ይበራሉ ማለት ነው። ሶስተኛ ላይ የምናገኘው information ወይ ደግሞ መረጃ ሰጪ የምንለው ነው። እንግዲህ እነዚህ አረንጓዴ፣ ሰማያዊ፣ ነጭ ናቸው። ቅድም እንደነገርኳችሁ እነዚህ problem ወይ ደግሞ ችግርን ሳይሆን የሚነግሩን በአሁኑ ሰዓት system ኡ እየሰራ መሆኑን፣ ይሄኛው system እየሰራ ነው፣ ይሄኛው system በርቷል የሚለውን መረጃ ለሹፌሩ የሚነግሩልን ምልክቶች ናቸው። እንግዲህ ተመልካቾቼ እያንዳንዳቸው ለማየት ያክል በመጀመሪያ ማሳያችሁ oil pressure light ወይ ደግሞ የዘይት ግፊት ጠቋሚን ነው። እንግዲህ ይህ ምልክት የሚበራው የሞተራችን ማለስለሻ ዘይት የግፊት አቅሙ ዝቅተኛ በሚሆንበት ሰዓት ነው። ያ ማለት እንግዲህ normally መኪና on በምናደርግበት ሰዓት፣ ቁልፍ በምናበራበት ሰዓት ይህ ምልክት ይመጣል። ነገር ግን ሞተሩ በሚነሳበት ሰዓት መጥፋት አለበት። ምክንያቱም ፓምፑ የሚሰራው ሞተሩ ሲበራ ስለሆነ ማለት ነው። ስለዚህ ፓምፑ እየሰራ እያለ፣ መኪናችን እየነዳን እያለ ይህ ምልክት የሚበራ ከሆነ ቀይ ነው፣ የ lubrication system ኡ እየሰራ አይደለም። በመጀመሪያ በቂ ዘይት መኖሩን check ማድረግ አለብን። ከዛ oil filter ኡ አለመዘጋቱን check ማድረግ አለብን። ፓምፑ እየሰራ መሆኑን check ማድረግ አለብን። Pressure sensor ኡንም እንደዛው። ከዛም በተጨማሪ viscosity ወይ ደግሞ የዘይቱን ሁኔታም check ማድረግ አለብን ማለት ነው። እንግዲህ ተመልካቾቼ፣ በሁለተኛነት የምናየው engine temperature warning ነው ወይ ደግሞ የሞተር ሙቀት ጠቋሚ። እንግዲህ ሞተራችን በሚሰራ ሰዓት እንደሚታወቀው ሙቀት ይሞቃል። ምክንያቱም በውስጡ ብዙ እሳት ነው የሚፈጠሩ በባለፈ እንዳየነው። ስለዚህ ሙቀቱን የምናቀዘቅዝበት system cooling system አለ። ነገር ግን ይህ cooling system ወይ ደግሞ ማቀዝቀዣ system ኡ ሳይሰራ ሲቀር የሞተራችን ሙቀት ከሚጠበቀው በላይ በሚሆንበት ሰዓት የሚበራ ምልክት ነው ይሄ ምልክት። ስለዚህ ይህ ምልክት ጋቢና ላይ ወይ ደግሞ dashboard ኣችሁ ውስጥ ባያችሁ ጊዜ ወደዛው መኪናችሁን አቁማችሁ cooling system ኡን ማየት አለባችሁ። እንግዲህ cooling system ኡን ስታዩ በመጀመሪያ በቂ የሆነ ማቀዝቀዣ ወይ ደግሞ coolant አለ ወይ ነው። ሁለተኛ ላይ ፓምፕ ወይ ደግሞ belt ኡን በ belt አማካኝነት፣ ፓምፕና fan ኡ በ belt አማካኝነት ነው የሚነዳው። ስለዚህ እሱ መላላት ወይ ደግሞ መርገብ አለመበጠሱን check ማድረግ አለብን። ራዲያተርና thermostat ንም እንደዛው ማለት ነው። ሶስተኛ ላይ የምናገኘው battery charging alert ነው። ይህ እንግዲህ ልክ እንደ oil pressure ሁሉ መኪናችንን on በምናደርግበት ሰዓት፣ በምናበራ ሰዓት ይመጣና ልክ መኪና በምናስነሳበት፣ ሞተሩ በሚነሳበት ሰዓት ግን መጥፋት አለበት። ምክንያቱም ቻርጅ ማድረግ የሚጀምረው ሞተራችን ሲነሳ ስለሆነ። እዚህ ጋር እንደምትመለከቱት በርቷል። አሁን ሞተሬን ሳስነሳ ከ dashboard ላይ መጥፋት አለበት። እንደምትመለከቱት ሁለቱም ጠፉ። ስለዚህ ካልጠፉ ወይ ደግሞ እያሽከረከርን ባለበት ሰዓት ከበራ ግን መኪናችን ባትሪውን ቻርጅ እያደረገ አይደለም፣ charging system ኡ ተበላሽቷል ማለት ነው። ስለዚህ alternator ን የሚነዳው belt ኡን፣ ራሱን alternator ኡን፣ fuse ኦቹን፣ የተለያዩ ገመዶችን፣ connector ኦችን check ማድረግ አለብን ማለት ነው። አራተኛ ላይ እንግዲህ የምናገኘው low fuel indicator ወይ ደግሞ የነዳጅ ማነስ ጠቋሚ ነው። ይህ ምልክት እስካሁን ካየናቸው ምልክት ይለያል። ቢጫ ነው። እስካሁን ያየናቸው ቀይ ነበሩ፣ ወደዛው አስቸኳይ መፍትሄ የሚፈልጉ ነበሩ። እነዚህ ግን አሁን የምናየው ነዳጅ ማነስ ጠቋሚ ቢጫ ነው እንደምትመለከቱ። ስለዚህ በሞተራችን ውስጥ፣ በመኪናችን ውስጥ ያለው ነዳጅ ትንሽ ነው ማለት ነው። እንግዲህ መፍትሄው ምንድን ነው? በአቅራቢያችን ወዳለ ነዳጅ ማደያ ወይ ደግሞ gas station ሄደን ነዳጅ መሙላት ነው። ልክ ነዳጅ እንደሞላን ይህ ምልክት ከ dashboard ኣችን ላይ ራሱ ይጠፋል ማለት ነው። አምስተኛ ላይ የምናገኘው door warning light ወይ ደግሞ የበርና የኮፈን ጠቋሚ የምንላቸው ናቸው። እነዚህ ምልክቶች በትክክል የኋላና የፊት ኮፈኖችን እንደዚሁም የጎን በሮችን ሳንዘጋ ስንቀር የሚበሩ ምልክቶች ናቸው። ተመልካቾች፣ እነዚህ ምልክቶች ምንም አይነት ጥገና አያስፈልጋቸውም። ቀጥታ ወጥተን እንደገና በሩን ስንዘጋ ይጠፋሉ። ነገር ግን ችላ ብለን መኪናችን የምንነዳ ከሆነ ቁልቁለታማ ዳገት እንደዚሁም curve ላይ ስንደርስ ሊከፈቱና እቃና ሰው ሊወድቅብን ይችላል ማለት ነው። ስለዚህ አጥብቀን መዝጋት አለብን መልሰን። ስድስተኛ ላይ የምናየው seat belt ነው። እንግዲህ seat belt ወይ ደግሞ የደህንነት ቀበቶ የምንለው አደጋ በሚከሰትበት፣ ግጭት በሚከሰትበት ጊዜ ራሳችን ከምናድንበት system ውስጥ አንዱ seat belt ወይ ደግሞ የደህንነት ቀበቶ ነው። ስለዚህ ይህን ቀበቶ በትክክል ሳናደርግ ስንቀር እንደምትመለከቱት ይህ ምልክት dashboard ላይ ይመጣል። ስለዚህ መፍትሄው ምንድን ነው? ምንም ሌላ ነገር አያስፈልገውም። ቀጥታ የደህንነት ቀበቷችንን ማድረግ ነው ማለት ነው። ልክ እሱን ስታደርጉ ከ dashboard ላይ ምልክቷ ወደዛው ትጠፋለች። ስለዚህ እሱን ማድረግ አለብን። ችላ የሚባል ነገር አይደለም። ሰባተኛ engine light፣ check engine light ነው። እንግዲህ check engine light በዘመናዊ መኪና ወይ ደግሞ computerize በሆኑ መኪናዎች ላይ የራሱ ኮምፒውተር ስላለው ሞተሩ የሆነ ስህተት ሲፈጠር፣ የሆነ ችግር ሲፈጠር ኮምፒውተሩ ስህተቱን ይመዘግብና ለሹፌሩ በአሁኑ ሰዓት ሞተር ውስጥ ወይ ደግሞ መኪና ውስጥ የሆነ ስህተት ተፈጥሯል ብሎ ይችን check engine light ያበራል ማለት ነው። ስለዚህ ይቺ light በምትበራበት ሰዓት የራሳችን diagnosis material ወይ ደግሞ scan tool ካለን ራሳችን diagnosis ማድረግ፣ ካልሆነ ጋራጅ ሄደን ምን አይነት problem እንደተመዘገበ diagnose አድርገን ማሰራት ወይ ደግሞ ማስተካከል አለብን ማለት ነው። ስምንተኛ tire pressure warning ወይ ደግሞ የጎማ አየር ማሳወቂያ ነው። እንግዲህ የመኪናችን ጎማ በአየር እንደሚሞላ ይታወቃል። ስለዚህ ያ አየር በሚቀንስበት ሰዓት ይሄ light ይበራል። ስለዚህ ይህ ምልክት ባየን ሰዓት እንደ ቀዮቹ አንገብጋቢ አይደለም። መኪናችንን ማቆም አይጠበቅብንም። ቀጥታ ወደ ጎሚስታን እየነዳን ሄደን ወይ ደግሞ air station አካባቢ ሄደን እንደገና ጎማውን መሙላት ነው ማለት ነው solution ኑ። ልክ እሱን ስናደርግ ከጋቢና ላይ ይቺ ምልክት ወደዛው ትጠፋለች፣ ጎማው በቂ አየር ሲኖረው ማለት ነው። ዘጠነኛ ላይ እንግዲህ የምናገኘው airbag indicator ወይ ደግሞ የአየር ከረጢት ጠቋሚ ነው። እንግዲህ ተመልካቾቼ፣ ከ seat belt ቀጥሎ ሌላው በግጭት ጊዜ እኛ አካላችን እንዳይጎዳና አደጋ እንዳይደርስብን የሚያደርገው ሌላው system airbag ነው። ይሄ ማለት ልክ ግጭት ሲከሰት ይሄ የአየር ከረጢቱ በአየር ይሞላና ሰውነታችን ከሌላ የመኪና አካል ጋር እንዳይጋጭና አደጋ እንዳይደርስብን ያደርጋል። ስለዚህ ይቺ ምልክት በ dashboard ላይ የሚበራው በአሁኑ ሰዓት airbag ኡ እየሰራ አለመሆኑ ነው። ስለዚህ እንደገና ማስተካከል ወይ ደግሞ ጋራጅ ሄደን ማስተካከል አለብን ማለት ነው። 10ኛ ላይ washer fluid ወይ ደግሞ የመስተዋት ማጠቢያ ነው። እንግዲህ መስተዋታችን በምንጠርግበት ሰዓት አንዳንድ ጊዜ coolant፣ sorry፣ fluid ተጠቅመን ነው የምንጠርገው። ስለዚህ ይህ fluid በሚያንስበት ሰዓት ይቺ ምልክት ትበራለች። ስለዚህ በአሁኑ ሰዓት ያለን fluid ዝቅተኛ ነው ማለት ነው። እንግዲህ ይሄ ቢጫ ነው እንደምትመለከቱት፣ አስቸኳይ መፍትሄ ወይ ደግሞ ጥገና አያስፈልገውም። ቀጥታ ከቻልን የራሱን wiper fluid የሚባል አለ፣ እሱን እንጠቀማለን። ካልቻልን ውሃ ሞልተን መጠቀም እንችላለን። እንግዲህ ይህንን ማስተካከል ነው ማለት ነው። ወደዛው ትጠፋለች ውሃ ስንሞላ። 11ኛ ላይ የምናገኘው security light ወይ ደግሞ የመኪና ደህንነት ጠቋሚ ነው። እንግዲህ የመኪናችን ደህንነት የሚጠብቁልን anti-theft ወይ ደግሞ ጸረ ሌባ የምንለው system አለ። ይህ system በትክክል ሳይሰራ ሲቀር ጋቢና blink blink ታደርጋለች። እንደምትመለከቷት ይቺ የቁልፍና የመኪና ምልክት ያለባት፣ አንዳንዴ ደግሞ በተሳሳተ ቁልፍ ስንሞክራት ትበራለች። ስለዚህ ማስተካከል አለብን። ይሄኛውም እሱን ነው የሚጠቁመን ማለት ነው። 12ኛ traction control light ነው። እንግዲህ traction control light ን ከመንገሬ በፊት traction control ምንድን ነው ስንል በበረዷማ እና ጭቃማ ቦታዎች በምናሽከረክርበት ጊዜ የምናበራው system ነው። ይህም ምንድን ነው? ጎማችን እንዲቆነጥጥልን ወይ ደግሞ rotate እያደረገ አልወጣ እንዳይለን ያደርጋል። እዚጋ እንደምትመለከቱት ማብሪያ አለች። ልክ እሷን ስንጫናት ጋቢና እንደዚህ በቢጫ የምትበራ ከሆነ በአሁኑ ሰዓት traction control ኡ activate ነው ወይ ደግሞ ለመስራት ዝግጁ ነው ማለት ነው። ከዛ ስንወጣ normal ቦታ ስንሄድ ግን ማጥፋት እንችላለን። ሌላው 13ኛ antilock brake system ወይ ደግሞ ABS የምንለው ነው። ABS መኪናችንን እያሽከረከርን ባለንበት ሰዓት ድንገት ፍሬን ስንይዝ በመሪ መቆጣጠር እንዳንችል ያደርገናል፣ ወይ ደግሞ መሪው lock ያደርጋል፣ መሪው ቆለፈ የምንለው ማለት ነው። ያ ነገር እንዳይከሰት የሚያደርግልን system antilock brake system ይባላል። እንግዲህ ABS ኡ ሳይሰራ ሲቀር ነው ይሄ ምልክት የሚበራው። ስለዚህ ይሄኛውም ወደ ጋራጅ ሄደን maintenance ማሰራት አለብን ABS ኡ ላይ ማለት ነው። ሌላ 14ኛ ላይ engine start indicator ነው። እንግዲህ ይሄ በአውቶማቲክ መኪና ጊዜ ሞተራችን ለማስነሳት ወይ parking ላይ፣ neutral ላይ፣ ካልሆነ ደግሞ brake ይዘን ነው አንዳንድ መኪናዎች ላይ የምናስነሳው። ስለዚህ brake ሳንይዝ መሞከራችንን ነው የሚነግረን። ስለዚህ ፍሬን እንድንይዝ ወይ ደግሞ brake apply እንድናደርግ ነው የሚጠቁመን ማለት ነው። ስለዚህ brake መያዝ ነው። 15ኛ glow plug warning ወይ ደግሞ የሞተር ማሞቂያ ጠቋሚ የምንለው በናፍጣ መኪና ጊዜ ጠዋት ጠዋት እንዲነሳልን እሳት የሚቀጣጠልበትን combustion chamber የሚባለውን በ glow plug እናሞቃለን። ይህ ማሞቂያ system መበላሸቱ ነው እንግዲህ የሚነግረን። ስለዚህ በትክክል ወደ ጋራጅ ሄደን ማሰራት ካልቻልን ቀዝቃዛ ቦታ ስንሆን ወይ ደግሞ ጠዋት አንዳንድ ቀን አልነሳ ሊለን ስለሚችል ማሞቂያ system ኡ ማሰራት አለብን ማለት ነው። 16ኛ ላይ brake indicator light ነው። እንግዲህ ከሁሉም እስካሁን ካየናቸውም ወደፊት ከምናያቸውም የበለጠ ለዚህ ምልክት ትኩረት እንድታደርጉ ፈልጋለሁ። ምክንያቱም ይህ ምልክት የሚበራው የእጅ ፍሬን ስንይዝ ነው። ነገር ግን የእጅ ፍሬን ተለቆ በምንነዳበት ሰዓት ይህ ምልክት ከበራ ወደዛው መኪናችሁን ማቆም አለባችሁ። በጣም በጣም ህይወታችሁን እና ትልቅ አደጋ ላይ ሊዳርጋችሁ የሚችል ምልክት ነው። ምክንያቱም ምንድን ነው? ፍሬን system ኡ እየሰራ አይደለም ማለት ነው። ስለዚህ ምናልባት oil ላይኖረው ይችላል። Brake pad ኡ ደግሞ brake shoe አልቆ ሊሆን ይችላል። አፍስቶ ሊሆን ይችላል። Sensor ኦች brake speed sensor ሳይሰራ ቀርቶ ሊሆን ይችላል። ስለዚህ ይህን ችላ ብለን የምንነዳ ከሆነ ድንገት መኪና ቢገባብን መኪናችንን ማቆም አንችልም። ፍሬን system ኡ አይሰራም ማለት ነው። ስለዚህ ትኩረት እንድታደርጉ ፈልጋለሁ እዚኛው ላይ። 17ኛ fuel cap ወይ ደግሞ የነዳጅ ክዳን ነው። እንግዲህ ይህ ምልክት የሚበራው ነዳጅ station ሄደን ነዳጅ ከሞላን በኋላ ቸኩለን ሊሆን ይችላል። ዝም ብለን ከድነን ጋቢና ስንገባ በትክክል እንዳልተዘጋ ነው የሚጠቁመው ማለት ነው። ስለዚህ መፍትሄው ወጥተን እንደገና lock ማድረግ ወይ ደግሞ በትክክል መዝጋት አለብን። 18ኛ ላይ gearbox indicator ወይ ደግሞ የካምቢዮ ጠቋሚ ነው። እንግዲህ ይህ ምልክት እንደምትመለከቱት የ gear ወይ ደግሞ የጥርስ ምልክት ነው ያለው። ስለዚህ ይህ የ gear ምልክት በ dashboard ኣችን ላይ በሚበራ ሰዓት ካምቢዮ ውስጥ ችግር አለ ወይ ደግሞ ትክክል ያልሆነ ነገር አለ ማለት ነው። ስለዚህ ወደ ጋራጅ ሄደን የካምቢዮ ምልክት ያበራል። ስለዚህ እስኪ diagnose አድርግልኝ ወይ ደግሞ check እንዲደረግ፣ inspect እንዲደረግ እና maintenance እንዲሰራለን ማድረግ አለብን ማለት ነው። እንግዲህ 19ኛ ላይ የምናገኘው overdrive light ነው። እንግዲህ overdrive ማለት በአውቶማቲክ መኪና ላይ ከአራተኛ በላይ በምንነዳበት ሰዓት የምናበራው OD overdrive ይባላል። እንግዲህ overdrive የሚበራው በምንድን ነው? Shift lever ወይ ደግሞ gear የምንቀይርበት ላይ እዚህ ጋር የምትታያችሁ ይቺ key ያለች እሷን ስንጫናት እና ስንለቃት ምንታረግ on እና off ይሆናል። ስለዚህ OD off የሚል dashboard ላይ በራ ማለት ከአራትና ከአምስተኛ በላይ መሄድ አንችልም ማለት ነው። ስለዚህ መሄድ ከፈለግን እሷን ማብራት አለብን። ከ dashboard ላይ ትጠፋለች ማለት ነው። 20ኛ ላይ የምናገኘው high beam indicator ወይ ደግሞ የረጅም መብራት ጠቋሚ ነው። እንግዲህ ተመልካቾቼ፣ ይህ ምልክት ጋቢና ሆነን በአሁኑ ሰዓት high beam እንዳበራን ወይ ደግሞ ረጅም መብራት እንዳበራን የሚነግረን ነው። ስለዚህ ከተማ ውስጥ ይህ high beam በተቃራኒ ለሚመጡ መኪናዎች እይታቸው ላይ ተጽዕኖ ስለሚያደርግ አሽከርካሪዎቹ ላይ አይመከርም፣ short እንድናበራ ይነግረናል ማለት ነው። እንግዲህ ተመልካቾቼ፣ አጠቃላይ ወደ 20 የሚሆኑ የ dashboard indicator light ወይ ደግሞ dashboard ላይ ያሉ ጠቋሚ መብራቶች ምን ምን ትርጉም እንዳላቸው፣ እነዛ መብራቶች ስናይ ምን ማድረግ እንዳለብን ነው ይዤላችሁ የመጣሁት። እርግጠኛ ሆኜ እንግዲህ መናገር የምችለው እስከዛሬ ከምታውቁት የተሻለ ነገር እንዳወቃችሁ ይሰማኛል። እናንተም ጥያቄ ካላችሁ፣ ማንሳት የምትፈልጉት ሀሳብ ካለ comment ላይ አስቀምጡልኝ። እንግዲህ ሙካን ሞተርስን subscribe በማድረግ ከኔ ጋር ኑ፣ ስለ automotive ቴክኖሎጂ የተሻለ ነገር እንወቅላችኋለሁ። አዲስ የሆናችሁ በሙሉ ተመልካቾች፣ እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁም bye bye።